ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። ሰባት ኢትዮጵያውያን በአየርላንድ ጥገኝነት መጠየቃቸው ተሰማ። ሁለት ታዳጊዎችን ጨምሮ ሰባት ኢትዮጵያውያን በኢትዮጵያ አየር መንገድ የሎስ አንጀለስ የሙከራ በረራ ላይ እየተካፈሉ ነበሩ ተብሏል። የኢትዮጵያ አየር መንገድ የአሜሪካ ሎስ አንጀለስ በረራውን የጀመረው ሰኞ ዕለት ሲሆን በረራው በአየርላንድ በኩል የሚደረግና ዋና ከተማዋ ደብሊን ላይ በማረፍ የሚከወን እንደነበረ ሲዘገብ ቆይቷል። ይኸው የበረራ አገልግሎት ሲመረቅ ታዲያ አየር መንገዱ ጭኗቸው ከነበሩ ሰዎች ውስጥ ሰባት ኢትዮጵያውያን አውሮፕላኑ ደብሊን ላይ እንዳረፈ በቀጥታ በሀገሪቱ ጥገኝነት እንደጠየቁ ነው የተሰማው። ሰዎቹ ያለ ጉዞ ዶክሜንትና መታወቂያ ወደ ጥገኝነት መጠየቂያው መስኮት እንደቀረቡ የዘገበው ኢንዲፐንደንት የተባለው የወሬ ምንጭ አየር መንገዱ በበረራው ወቅት የጫንኳቸው ተጓዦች በሙሉ የጉዞ መረጃ የያዙ መሆናቸውን አረጋግጬ ነው የጫንኩት ማለቱን ዘግቧል። ከዚህ ቀደምም ቢሆን በተመሳሳይ ሁኔታ ሰዎች ልክ አየርላንድ ደብሊን አየር መንገድ ሲደርሱ ጥገኝነት መጠየቃቸው የተለመደ ድርጊት መሆኑን ያወሳው ዘገባው እንደ አውሮፓውያን አቆጣጠር በ2014 ብቻ እስከ 221 ሰዎች ተመሳሳይ ድርጊት መፈጸማቸውን በማስታወስ ይሁን እንጂ ብዙዎች የጠየቁትን ጥገኝነት ተከልክለው ወደ የመጡበት ተመላሽ እንደሚደረጉ ዘግቧል። የአየርላንድ የስደት ጉዳይ ባለስልጣናት የኢትዮጵያ አየር መንገድ የሚያጓጉዛቸውን ሰዎች መረጃ በሚገባ ፈትሾ እንዲጭን ለማድረግ ከአየር መንገዱ ጋር በጋራ እየሰራን ነው ማለታቸውም ተመልክተዋል።